አሁን ላይ የጥጆች፣ የጊደሮች እንዲሁም የወተት ላም ዋጋ ስንት ነው?
በሬ ለመግዛት ገበያ ስንወጣ ማድረግ ያሉብን ጥንቃቄዎች ምን ምንድን ናቸው? እስቲ እንመልከት።
አሁን ላይ የሚደልቡ በሬዎች ዋጋ ስንት ነው? ከወተት ላምና ከሚደልቡ በሬዎች የቱ የተሻለ ያዋጣል? በምን መስፈርቶች? እነዚህንና ሌሎች ጥያቄዎችን መልስ እንድታገኙ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ኑ አብራችሁ ተከታተሉ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? እየተለፋ ነው? ያሰባችሁት ነገር እንዴት እየሆነ ነው? ያቀዳችሁትስ ነገር የት ደረሰ? ጠቢቡ ቦ ጊዜ ለኩሉ ይላል። ከኛ የሚጠበቀው በተሰጠን ጊዜ ላመንበትና ተስፋ ላደረግነው ነገር ሳንታክት ከሰራን የምንጠብቀው ጊዜ መምጣቱ አይቀሬ ነው። መሰናክል ቢበዛም እንኳ ማንንም ሳትሰሙ ወጥራችሁ ስሩ የዘውትር ምክራችን ነው። በዛሬው ዝግጅታችን ወደ ስራው አዲስ ለሚገቡ ከወተት ላም እርባታና ከበሬ ማደለብ የቱ የተሻለ ያዋጣል የሚለውን ለመነጋገር መጥተናል። የምናስቀምጣቸው መለኪያዎች ከስራ ልምዳችን በመነሳትም ጭምር ስለሆነ ታተርፉበታላችሁ ብለን እንገልጻለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። አብዛኛው ሰው ለወተት ላም እርባታ የሚሆን ለበሬ ማደለብ በሚሰጠው እሳቤ የተሳሳተ ግምት ሲወስዱ እንመለከት። በጣም አቅልሎ መመልከት፣ ብር ካለ ይሰራል ብሎ ማሰብ፣ ሁሌም በሬዎችና ላሞች ሲገዙ ወዲያውኑ ትርፍ አላቸው ብሎ ማሰብ፣ ገና ስራውን ሳይጀምሩት በጣም ከባድ ስራ ነው ሊሞቱ ይችላሉ በሚል ቅድመ ግምት በመስጠት ሲሳሳቱ እንመለከታለን። ሁለቱም የተሳሳቱ አመለካከት ናቸው ብለን መግለጽ እንችላለን። የወተት ላም እርባታ የሚሆን የበሬ ማደለብ ስራ በእርግጥ አድካሚነት አላቸው። ብር ስላለን ብቻ አይሰራም፣ ወይም ስለተገዙ ብቻም ትርፍ ማሰብ ስህተት ነው። ሕይወት ያላቸው ናቸው ሊሞቱ ይችላሉ ብሎ መፍራትም ተገቢ አይደለም። ማንኛውም ስራ risk እንደሚኖረው ይህም ስራ risk ይኖረዋል። ትልቁ ቁም ነገር risk management ኡ ላይ ነው። መኪና ገዝተን እንደሚጋጨው እንደሚገለበጠው፣ ምግብ ቤት ከፍተን እንደምንከስረው ሁሉ እነዚህ ስራዎችም የራሳቸው ስጋት አላቸው። ይህንን ስጋት ቀድመን በመገንዘብ ማስወገድ ግን እንችላለን። ከአቅም በላይ የሆኑትን ሌሎቹ ኪሳራዎችን ምንም ማድረግ እንደማንችለው ሁሉ የዚህንም ኪሳራ ምንም ልናደርገው አንችልም። ቅድመ ጥንቃቄ ወሳኙ ነገር ነው። እንዴት ነው የምንጠነቀቀው? ስራውንስ እንዴት ነው ማስኬድ የምንችለው? እንዴት ነው ዝግጅት ማድረግ የሚጠበቅብን እና በቂ እውቀት መኖሩ በጣም ወሳኙ ነገር ነው ብለን እንገልጻለን። አንድ ሰው ለማደለብ ይሁን የወተት እርባታ ከመጀመሩ በፊት ምን ማወቅ አለበት፣ ምን ምን ነገሮችን ማሟላት አለበት የሚለውን እንመልከት። በቅድሚያ ስለሚሰራው ነገር በቂ እውቀትና በቂ ዝግጅት ሊኖረው ይገባል። በቂ ዝግጅት ስንል የአካላዊም የስነ ልቦናዊም ዝግጅት ማለታችን ነው። ስራው አድካሚ፣ ትጋት የሚፈልግ፣ ጥረትን የሚፈልግ የሚሆን እንደ መጀመሪያ ሲሆን ደግሞ አንዳንድ አስቸጋሪ ነገሮች ሊገጥሙን ይችላሉ። የላሞች ወይም የበሬዎች መታመም፣ ምግብ አለመብላት፣ የምርት መቀነስ እና ሌሎች ችግሮች ሊገጥሙን ይችላሉ። ይህ ሲፈጠር ምንም መደናገጥ አያስፈልግም። በመረጋጋት በትዕግስት ሁኔታዎችን መከታተል ተገቢ ነው። ብዙ ጊዜ ላሞችና በሬዎች አካባቢውን ሲቀይሩ ቦታውን እስኪለምዱት ድረስ የመደበር ስሜት ሊኖራቸው ይችላል። አንድ ቀን ሁለት ቀን ደረቅ ሳር፣ ቅጠላ ቅጠል፣ እርጥብ ሳር፣ የሰብል ተረፈ ምርቶችን በመስጠት መመገብ ያስፈልጋል። ተዝናኖት ለመፍጠርም መዳሰስ፣ ማሻሸት፣ አጠገባቸው መሆን ያስፈልጋል። በዚህ ስሜት ለቀናቶች ቀጥሎ ለውጥ ካልመጣበት ግን ህመም ሊሆን ስለሚችል አቅራቢያ ወዳለ ሐኪም ደውሎ ማሳከም ተገቢ ነው ብለን እንገልጻለን። እርባታ ወይም ማደለብ ስንጀምር አብዛኛው ጊዜያችንን እነሱን በመንከባከብ የምናሳልፈው ስለሚሆን እንደ በፊቱ ማህበራዊ ግንኙነታችን ሊገደብ ይችላል።
በአጠቃላይ ስራውን ከመጀመራችን በፊት ልናውቃቸው የሚገቡ ድካም እንዳለው፣ ጽናት እንደሚያስፈልግ፣ ትዕግስት እንደሚያስፈልግ፣ ሰፊ ጊዜ እንደሚፈልጉ ልንገልጽላችሁ እንወዳለን። ስራውን ስትለማመዱትና ወደ ስራው ጠልቃችሁ ስትገቡ ግን በጣም ደስተኛና ውጤታማ እንደምትሆኑ እናረጋግጥላችኋለን። ስለዚህም እነዚህን ነገሮች ከግምት ውስጥ በማስገባት ራስን ለስራው ማዘጋጀት ተገቢ ነው ብለን እንገልጻለን። የወተት ላም እርባታ ወይም በሬ ማደለብ ለመጀመር ምን ምን ነገሮችን ማሟላት አለ? በመጀመሪያ እነዚህን ስራዎች ለመጀመር ማሟላት ያለብን ተስማሚ ቦታና ቤት ነው። ቤት ስንል የከብቶች ማደሪያ፣ የሰራተኛ ማደሪያ፣ ሰራተኛውን ከብቶች ቤት ውስጥ ቆጥ ልናዘጋጅለት እንችላለን። የመኖ ማስቀመጫ ያስፈልገናል። ሌላው ስራውን ለመጀመር ማሟላት ያለብን ስራውን የምንጀምርበት ቦታ በቂ የመኖ አቅርቦት መኖሩን ማረጋገጥ ያስፈልጋል። ያለ መኖ ማደለብ የሚሆን የወተት ላም እርባታ አይታሰብም። ሌላው ማረጋገጥ ያለብን በቂ ውሃ በአካባቢው መኖሩን ማረጋገጥ ነው። ያለ ውሃ ማደለብም እርባታም ከባድ ነው። በዕለት ተዕለት እንቅስቃሴያችን ውስጥ ውሃ ወሳኙ ነገር ነው። ለመኖ ዝግጅት፣ ለከብቶች መጠጥ፣ ቤቱን አካባቢውን ለማጽዳት፣ በየቀኑ ለሚኖረን እንቅስቃሴ ውሃ በጣም ወሳኙ ነገር ነው። ስለዚህም ለመስራት በምናስብበት ጊዜ በቂ ውሃ መኖሩን ማረጋገጥ ያስፈልጋል። መሟላቱን ማረጋገጥ ያለብን ነገር የገበያው ሁኔታን ነው። ስንገዛም ስንሸጥም ማለታችን ጀምረው እንዴት ነው የምንገዛው? እንዴት ነው የምንሸጠው? በስንት ነው የምንገዛው? በስንት ነው የምንሸጠው? በደንብ አድርጎ ማጥናት ያስፈልጋል። ትርፍና ኪሳራውንም በደንብ አድርጎ analysis መስራት ያስፈልጋል። ሌላኛው ይህንን ስራ ለመስራት ስናስብ መሟላት የሚያስፈልገን ነገር ወይ ለመኪና እና ለመሳሰሉት ነገር መኖ ለማምጣት፣ ምርታችንን ለመሸጥና ለመሳሰሉት ነገር መሰረተ ልማቱ የተመቸ ነው ወይ የሚለውን ማረጋገጥ ያስፈልጋል። ከላይ የጠቀስናቸውን ነገሮች መኖራቸውን ካረጋገጥን እርባታም ይሁን ማደለብ ስንጀምር ትልቁና ወሳኙ ነገር ግዢ ነው የሚሆነው። ስለዚህም በግዢ ወቅት ልናያቸው የሚገቡ ነገሮችና ልናስቀምጣቸው የሚገቡ መስፈርቶችን እንመልከት። የወተት ላም እንዲሁም የሚደልቡ በሬዎችን ስንመርጥ ማየት ያሉብን መስፈርቶች ምን ምንድን ናቸው? ለወተት ላም እርባታ እንዲሁም በሬ ለማደለብ ስናስብ ጥንቃቄ ማድረግ ያለብን እና ልዩ ትኩረት ሰጥተን ማወቅ ያለብን ነገር ግዢ ነው። ምክንያቱም የምንለፋው ትኩረት አድርገን የምንሰራው ለምንገዛቸው በሬዎችና ላሞች ስለሆነ ማለታችን ነው። ስለዚህም የሚከተሉትን መስፈርቶች በግዢ ወቅት ልናስተውላቸው ይገባል ማለት ነው። የሚደልቡ በሬዎችን ስንገዛ መጀመሪያ ማየት ያለብን የበሬውን እድሜ ነው። ለማደለብ የምንመርጣቸው በሬዎች እድሜያቸው ካረጁት ይልቅ ልጅነት ያላቸውን መምረጥ ያስፈልጋል። ምክንያቱም ክብደታቸው ቶሎ የሚጨምረው ካረጁት ይልቅ ገና የሆኑት ወይም ወይፈን የተባሉት ስለሆኑ ማለት ነው። የእድሜያቸውንም ልጅነት የምናውቅበት መንገድ ጥርሳቸውን በማየት፣ ቀንዳቸውን በማየትና አቋማቸውን በማየት ነው። ጥርሳቸውን በማየት ስንል የፊት ጥርሳቸው ቅርጽ፣ አደራደር ምን እንደሚመስል በማየት በደንብ ለይቶ ማወቅ ይቻላል። ጊዜያዊ ጥርስ ወይም የወተት ጥርስ አጫጭርና ንጹህ ናቸው። ከ2 ዓመት በኋላ ሁለት ጥርስ ይሸርፋሉ። ይህም ጥንድ ጥርስ ነቀሉ ይባላል። 4፣ 6፣ 8 እያሉ በቋሚ ጥርስ ይቀይሩታል። ከ8 ዓመት በኋላም ጥርሳቸው እየተሸራረፈ እየተዘረዘረ ይወልቃል። በዚህም ማርጀታቸውን እናውቃለን። ያረጁትን መግዛት ደግሞ ለማደለብ በጣም አስቸጋሪ ነው። ስለዚህም ለማደለብ ልጅነት ያላቸውን መግዛት ተገቢ ነው ማለት ነው። ሌላው በሬዎችን ስንገዛ ማስቀመጥ ያለብን መስፈርት የአካል አቋማቸውን ነው። ሰፊ አጥንት፣ የ square ቅርጽ ያለው፣ ሰፊ ትልቅ በቂ ስጋ መሸከም የሚችል ሰውነት ያላቸው፣ ቆዳቸው ለስላሳ የሚለጠጥ፣ ረዥም ቁመት፣ ነቃ ያለ ፊት፣ ጠባብ ጎድጎድ ያለ የሆድ ስፋት ያለው፣ ከጭራቸው አናት ከግራና ከቀኝ ያለው ስፍራ ሰፋ ያለ ሰፊ ሰፊ ጀርባ ይመረጣል። ሰፋ ያለ አንገት ያላቸው ቢሆን ይመረጣል። ስጋ የሚደልቡ በሬዎች ከስጋቸው አንጻር አራት ደረጃ አላቸው። በጣም የወፈሩ፣ ምንም አጥንታቸው የማይታይ፣ በሁለተኛ ደረጃም በጣም ወፍራም፣ ምንም አጥንቱ የማይታይ ግን ከአንደኛው በመጠን ያነሰ፣ በሶስተኛ ደረጃ መካከለኛ፣ ብዙም አጥንታቸው የማይታይ፣ በአራተኛ ደረጃ አጥንታቸው በጣም የሚታይና የከሱ ተብለው በአራት ይከፈላሉ። ስለዚህም እኛ ለማደለብ የምንመርጠው በሶስተኛ ደረጃ ያለውን ነው። ምክንያቱም በምንቀልብበት ጊዜ ወደ ሁለተኛውና ወደ አንደኛው ደረጃ ለማምጣት ብዙም ስለማያስቸግረን ማለት ነው። ሌላው ስንገዛ ማስቀመጥ ያለብን መስፈርት ጤንነታቸውን ነው። አፋቸው ላይ፣ አፍንጫቸው ላይ፣ አይናቸው ላይ ፈሳሽ አለመኖሩን በደንብ ማየት ያስፈልጋል። እበታቸውም ቀጭን አለመሆኑን፣ አለመቅዘናቸውን ማየት ተገቢ ነው። ሰውነታቸው ላይ ቁስል፣ እግራቸው ላይ ማነከስ አለመኖሩን ማየትም ተገቢ ነው። ንቃታቸውን በደንብ አድርገን ማየት ያስፈልገናል። ሌላኛው እንደ መስፈርት የምናስቀምጠው ጾታን ነው። ከሴቶች ይልቅ ወንዶች ክብደት የመጨመር አቅም አላቸው። ስለዚህም ኮርማ፣ ያልተኮላሸ፣ የተኮላሸ በሬ፣ ጊደር እና ላሞች በየደረጃቸው ልናስቀምጣቸው ይገባል ማለት ነው። የወተት ላም አመራረጥ። በተመሳሳይ የወተት ላም ለማርባት በምናስብበት ጊዜም የምናያቸው መስፈርቶች አሉ። የመጀመሪያው ዝርያ ነው። የተሻለ ወተት ምርት ለማግኘት የተሻለ ዝርያ መምረጥ ያስፈልጋል። የተሻሉ ዝርያዎችንም የምናውቅባቸው መንገዶች አንደኛው ቁመናቸው፣ አካላቸው ግዙፍ፣ የቆዳ ቀለማቸውም በአብዛኛው ጥቁርና ነጭ፣ ግንባራቸው ሰፊ፣ የአፍንጫቸው ቀዳዳ ሰፊ፣ አንገታቸው ረዘም ያለ፣ የጎን አጥንታቸው ሰፋፊ፣ ከጭራቸው አናት ግራና ቀኝ ያለው አጥንት ሰፊ፣ ሆዳቸው ሰፋ ያለ ሆኖ ወደ ታች የወረደ። ምክንያቱም ሆዳቸው ሰፋ ያለና ወደ ታች የወረደ ሲሆን ብዙ ምግብ ይበሉልናል ተብሎ ስለሚታሰብ፣ ብዙ ምግብ ሲበሉልን ደግሞ የወተት ምርታቸው ይጨምራል ብሎ ስለሚገመት ሆዳቸው ሰፋ ያለ ቢሆን ይመረጣል። እዚህ ጋር ግን ልናሳስበው የሚገባው ነገር ሆዳቸው በህመም ምክንያትም ሊሰፋም ሊወርድ ስለሚችል በህመም ምክንያት አለመሆኑን ማረጋገጥም ተገቢ ነው ብለን እንገልጻለን። አንገታቸው ሰፊ፣ ወደ ሆዳቸው የመጣ፣ የኋላ እግራቸውም ረዘም ያለ፣ እነዚህ አቋማቸውን ብቻ በማየት የምንገምታቸው የጥሩ ዝርያ መስፈርት ናቸው ብለን እንገልጻለን። ሌላው በግዢ ወቅት እንደ መስፈርት የምናስቀምጠው እድሜ ነው። እድሜን ጥርስ በማየት፣ አቋምን በማየት፣ የቀንድ ክርክርን በማየት ማወቅ ይቻላል። የቀንድ ክርክር ግን ሁል ጊዜ የሚሰራ አይደለም። ጥርሳቸውን ለበሬዎች ለመግዛት ያስቀመጥነውን መስፈርት መመልከት ይቻላል። ሌላው ጤንነት ነው። በሬዎችን ለመግዛት ያስቀመጥነውን መስፈርት ማየት ይቻላል። በምንገዛበትም ወቅት ቤት ውስጥ ከማየት ይልቅ ውጭ አውጥቶ ማየት፣ ሲቦርቁ አይቶ ጤንነታቸውንና ንቃታቸውን አይቶ መገመት በጣም ወሳኙ ነገር ነው ብለን እንገልጻለን። አሁን ላይ የወተት ላም፣ የሚደልብ በሬና የመኖ ዋጋ ስንት ነው? በየጊዜው የሚጨምረውን የከብት ዋጋንና የመኖ ዋጋን ስንመለከት የሚጠቁመን ነገር የስራውን አዋጭነትና ተፈላጊነት ነው። በአሁን ሰዓት ያሉትን የከብቶች ዋጋና የመኖ ዋጋዎችን እንመልከት። ለመደለብ የአንድ በሬ ዋጋ በአሁን ገበያ በአማካኝ ከ35,000 እስከ 45,000 ብር ይሸጣል። ይህም ልዩነት እንደሚደልቡት በሬዎች አቋምና እንዳላቸው የስጋ መጠን ነው። አሁን ላይ የጊደርና የወተት ላም ዋጋን ስንመለከት የመጀመሪያ እርግዝና ያላት 7 ወር ወይም 8 ወር የምትሆን እርጉዝ ጊደር ከ250 ሺህ ብር ጀምሮ ትሸጣለች። የወተት ላምንም ስንመለከት አንድ ወይም ሁለት የወለደች በቀን እስከ 20 ሊትር የምትሰጥ ጥሩ ዝርያ ያላት ላም ከ260 ሺህ እስከ 280 ሺህ ብር ይሸጣሉ። እንዳለን አቅምና እንደምንፈልገው የስራ ዘርፍ ያሻንን መግዛት እንችላለን። ለእርባታ የሚመረጡት እርጉዝ ጊደሮችና የወተት ላሞች ናቸው። ምክንያቱም አሁን የሚታለቡት ወተታቸው እየቀነሰ ሲመጣ የሚወልዱት እርጉዝ ጊደሮች ደግሞ ወተቱን የመሸፈን አቅም ስላላቸው ማለት ነው። የመኖ ዋጋንም ስንመለከት አሁን ላይ 1 ኩንታል ፍሩሽካ ከ3700 እስከ 4000 ብር ይሸጣል። አንድ ኩንታል ምጥንም ከ3800 እስከ 4000 ብር ይሸጣል። ጥፍጥሬን ስንመለከት 60 ኪሎን ከ3000 ብር እስከ 3500 ይሸጣል። የአተር ዱቃም 70 ኪሎ 2700 ብር ይሸጣል። የቢራ ጭማቂንም ስንመለከት ከ500 ብር እስከ 600 ብር ይሸጣል። በአሁን ገበያ የቦንዳ ሳር በጣም ስለተወደደ ከ400 ብር እስከ 420 ብር ይሸጣል። እነዚህንና ሌሎች የመኖ ግብዓቶችንም በመጠቀም ምርታችንና ምርታማነታችንን ማሳደግ እንችላለን ማለት ነው። ከወተት ላም እርባታና ከበሬ ማደለብ የቱ የተሻለ ያዋጣል? በወተት ላም እርባታም ይሁን በበሬ ማደለብ ተሰማርቶ መስራት በጣም ውጤታማ መሆን ይቻላል። የቱ የተሻለ ውጤታማ ያደርጋል የሚለውን መስፈርቶችን በማዘጋጀት እንመልከት። ለምሳሌ በሽታ የመከላከል አቅም፣ ምርታማነት፣ ቀጣይነት፣ የስራው ክብደት፣ የእርባታ እድገት፣ ተፈላጊነት እና አጠቃላይ ውጤቶችንና ሌሎች መመዘኛዎችን አስቀምጠን እንመልከት። የመጀመሪያው በሽታ የመቋቋም አቅም ነው። በሽታ የመቋቋም አቅምን ስንመለከት በሬ ከወተት ላም፣ ከፍየል፣ ከበግ እንዲሁም ከዶሮ የተሻለ በሽታን የመቋቋም አቅም አለው። በዚህም ለተለያዩ መድኃኒቶችና ሕክምናዎች በየጊዜው ወጪን ያስቀርልናል። ስለዚህም በዚህ በሬ የተሻለ ነው ብለን እንገልጻለን። ምርታማነትን ስንመለከት ከበሬ ይልቅ የወተት ላሞች ምርታማ ናቸው ብለን መግለጽ እንችላለን። በየዕለቱ የምናገኘው ወተት፣ በየ9 ወር ከ5 ቀን ተጨማሪ የምናገኘው ጥጃ ከበሬ በየ3 ወሩና በየ4 ወሩ ከምናገኘው ምርታማነት ስናነጻጽረው የወተት ላም የተሻለ ነው ብለን መግለጽ እንችላለን። ቀጣይነቱንም ስንመለከት የወተት ላም የተሻለ ነው። በሬን በ3 ወርና በ4 ወር ውስጥ ካደለብን በኋላ መሸጥ ነው። የወተት ላምን ግን እርግዝናዋን እስከምትገፋ እናልባታለን። ከወለደችም በኋላ መልሰን እናልባታለን። ስለዚህም ቀጣይነቱንም ስንመለከት የወተት ላም የተሻለ ቀጣይነት አላት ብለን መግለጽ እንችላለን። የስራውን ክብደት ስንመለከትም ከወተት ላም ይልቅ በሬ ማደለብ የተሻለ የስራ ቅለት አለው ብለን መግለጽ እንችላለን። በሬ ማደለብ ሙሉ ለሙሉ ስራው ቀላል ነው ማለታችን ሳይሆን በንጽጽር ከወተት ላም ይልቅ ሲታይ ቀላል ነው ማለታችን። ብዙ ጊዜ ስራውን በራሳችንም አካባቢ ባለው ቤተሰብ እንዲሁም ጓደኛ ማከናወን ይችላል። የዚህ ስራ ከባዱ ነገር መኖ ማዘጋጀት ላይ ነው። የወተት ላም እርባታ ግን አብዛኛው ነገሩ ይከብዳል። አለባ፣ መኖ ማዘጋጀት፣ ንጽህና መጠበቅ እና ሌሎች ልዩ ክትትልና እንክብካቤ ስላለው ስራው ትንሽ ከባድ ነው ብለን መግለጽ እንችላለን። ብዙ ጊዜም የእርባታው አስቸጋሪ ነገር ምንድን ነው ሲባል የሰራተኛ ጉዳይ ነው። አላቢ ማለብ ካልቻልን ልንቸገር ስለሆነ ማለት ነው። ስለዚህም በስራው ክብደት የተሻለ የሚሆነው የበሬ ማደለብ የተሻለ ቀላል ነው ብለን መግለጽ እንችላለን። የእርባታውን እድገት ስንመለከት ከበሬ ማደለብ የወተት ላም የተሻለ ነው። ምክንያቱም በሬን ካደለብን በኋላ መሸጥ ነው፣ ተተኪነት የለውም። የወተት ላም እርባታ ግን እንደምታውቁት ከወተት ላሙ በተጨማሪ ጥጃው አለ። ጥጃም ለነገው ጥሩ ላም ነች፣ በረትን ለማስቀጠል ወሳኝ ነች። በዚህም መስፈርት የወተት ላም የተሻለ ቀጣይነት አለው ብሎ መግለጽ ይቻላል። በገበያ ላይ ያላቸውን ተፈላጊነትም ስንመለከት ሁለቱም ተፈላጊነት ቢኖራቸውም የስጋ ምርትም ተወዳጅ ነው፣ የወተት ምርትም ተወዳጅ ነው። እንደዛው ከዋጋ አንጻር ስንመለከተው በቀላሉ ሊገዛ የሚችለው ነገር የወተት ምርት ነው። ለተለያዩ አገልግሎቶችም ሊውል የሚችለው የወተት ምርት ነው። ስለዚህም በገበያ ተፈላጊነት የወተት ምርት የተሻለ ደረጃ ይወስዳል ብለን እንገልጻለን። አጠቃላይ ውጤቱንም ስንመለከት ከላይ በጠቀስናቸው መስፈርቶች የወተት ላም የተሻለ ነው። ለዚህም ነው በየጊዜው የወተት ላም ዋጋ የሚንረው። ስናጠቃልለው እንደ ቦታውና እንደየሁኔታው ሁለቱም የስራ ዘርፎች በጣም አዋጭ የስራ ዘርፎች ናቸው ብለን መግለጽ እንችላለን። ቁም ነገሩ ባለን አቅምና ባለን ቦታ በሁለቱም ላይ ለመሰማራት በቂ ዝግጅት፣ በቂ እውቀት፣ በቂ ስነ ልቦና ዝግጅት ሊኖረን ይገባል የሚለው ላይ ነው። የበሬ ማደለብም ያዋጣል፣ የወተት ላም እርባታም ያዋጣል። ትልቁ ቁም ነገር ባለን አቅም ባለን resource በቂ እውቀት፣ በቂ ዝግጅት፣ በቂ ጥንቃቄ በማድረግ ስራውን ልንሰራ ያስፈልገናል ማለት ነው። እንግዲህ ተመልካቾቻችን፣ በዛሬው ዝግጅታችን ምን ያዋጣል ብለን የመጣነው በሚደልቡ በሬዎችና በወተት ላሞች መካከል ያለው ልዩነትና የቱ የተሻለ ያዋጣል የሚለውን ለመነጋገር መጥተናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። እናንተም ያዋጣኛል፣ ይመቸኛል በምትሉት የስራ ዘርፍ ላይ እንድትሰማሩ እንጋብዛለን። ዝግጅታችን ከተመቻችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ለዛሬው አበቃን። መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።